እግዚአብሔር አምላካችን እነሱን እግዚአብሔር ይጠብቅልኝ፣ ቃለ ሕይወት ያሰማልን። እናንተንም መልእክቱን በልዩ ልዩ ሚዲያ ሰምታችሁ መጥታችሁ ይህን ፕሮግራም ተሳትፋችኋል። እግዚአብሔር አምላካችን የቅዱስ ያሬድን በረከት ያድልልን። እንግዲህ ያው ስንሰበሰብ ትልቁም ተስፋ እሱ ነው። ተሰብስበን ሊሳካም ላይሳካም ይችላል መርሃ ግብር። ነገር ግን በስሙ የተሰበሰብንለት ጻድቅ ሰማዕት እመቤታችንም ጌታም ከሆነ በመካከላችን ተገኝቶ ይባርኩናል። ትልቁ ነገር እሱ ቅዱስ ያሬድ በመካከላችን ተገኝቶ እመቤታችንም ትርጓሜዋ ሲሰማ በመካከላችን ተገኝታ ትባርከናለችና ፕሮግራሙ እንኳን እንደሚጠበቀው ሆኖ ባያስደስታችሁ ይህን ተስፋ ግን እንዳትረሱት። ቅዱስ ያሬድ እመቤታችን በመካከላችን ተገኝተው እንደሚባርኩን ተስፋ አለን፣ እናምናለን። የተጻፈ የታመነ ስለሆነ ፕሮግራሙ እንደፈለግነው ሰዋዊ ስርዓቱ ያማረ ይሁንም አይሁንም የእነሱን በረከት እናገኛለን። ሁላችሁንም እግዚአብሔር ያክብርልኝ።
ትምህርት ቤት ላይ አንድምታ ትርጓሜ ቤት የሚሰጠውን አሰጣጥ ነው። ውዳሴ ማርያም አንድምታ ትርጓሜ እና ቅዳሴ ማርያም የመሳሰሉት ብሉይ ሐዲስ ሊቃውንት መነኮሳት ይሰጣል። አንቀጸ ብርሃን በአንድምታ ትርጓሜ እስካሁን የለም። ስለዚህ አሁን የኔታ ያዘጋጁትን አንድምታ ትርጓሜ አንዱን ክፍል ነው አቅርቤ ማሳየው። ምናልባት ነገም ወንበር ሆኖ ይተረጉማል ብለን እናስባለን። በተቻለ መጠን ሁላችንም ወንበር አድርገን እናስሄደዋለን ብዬ ነው ማስበው። ስለዚህ ከዚያ ነው ማቀርቡ ማለት ነው።
ውዳሴ ወግናይ ለእመ አዶናይ ዘደረሰ ቅዱስ ያሬድ ጸሎቱ ወበረከቱ ወሀብተ ረድኤቱ የሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን።
ይህን ውዳሴ ቅዱስ ያሬድ ደርሶታል፣ ተናግሮታል። ያሬድን ካህን ማህሌታይ መምህር ሐዋርያ ይለዋል። ታሪኩን ከየደጁ ከየግብሩ ያገኙታል። ያሬድ ማለት ሙራደ ቃል፣ ሙራደ ምስጢር፣ ሙራደ ዜማ ማለት ነው። የቀደመው ያሬድ በዘመኑ እስመ መዋዕሊሁ ወረዱ ደቂቀ እግዚአብሔር እንዲል ደቂቀ ሴት ከደብረ ቅዱስ ወርደው ነበረና በዚህም በቅዱስ ያሬድ ዘመን ምስጢር መላእክት የሚያመሰግኑት ምስጋና ተገልጾለታልና ሙራደ ቃል አለው። የቅዱስ ያሬድ ጸሎቱ፣ ልመናው፣ በረከቱ፣ ክብሩ ይሁንልን ይደረግልንና የደረሰው አንቀጸ ብርሃን የሚባል መጽሐፍ ይህ ነው። ይህ ቅዱስ ያሬድ የደረሰው ቃል ነው።
ውዳሴ።
ውዳሴ በመላእክት በደቂቀ አዳም በሰማያት በምድር በልዑላኑ በትሑታኑ መመስገን።
ወግናይ ለእመ አዶናይ።
ወግናይ ሰጊድ ያለበት ምስጋና፣ አንድም አምልኮት ያለበት ምስጋና ያለበት ሰጊድ
ለእመ አዶናይ።
ለእመ አዶናይ የእግዚአብሔር ወልድ የባሕሪ እናቱ ለምትሆን ለእመቤታችን ይገባታል።
ቅድስት።
ቅድስት ንጽሕት ክብርት ጽንዕት ልዩ አለ። ንጽሕት አላት። ሌሎች ሴቶች ቢጸኑ ቢነጹ እስከ ጊዜ ተፈትሖ ማኅፀን ነው። እሷ ግን ንጽሕት ቅድመ ጸኒስ ጊዜ ድኅረ ጸኒስ ድኅረ ጸኒስ ንጽሕት ናትና ጽንዕት አለ። ሴቶች ቢጸኑ እስከ ጊዜ ተፈትሖ ነው። እሷ ግን ጽንዕት ቅድመ ወሊድ ጊዜ ወሊድ ድኅረ ወሊድ ጽንዕት ናትና ልዩ አለ። እናትነትን ከድንግልና ድንግልናን ከእናትነት አስተባብሮ አስተካክሎ ይዞ የተገኘ ከእሷ በስተቀር ሌላ አይገኝምና ንጽሕት ክብርት ጽንዕት ልዩ ነሽ። ክብርት ማለ በዚህ ዓለም ያሉ ሴቶችን ብናከብራቸው ነገስታት መኳንንትን፣ ጳጳሳት ሊቃነ ጳጳሳትን ወለዱ ብለን ነው። እሷን ግን እመ አምላክ ወላዲተ አምላክ እያልን እናከብራታለንና።
ወብፅዕት።
ወብፅዕት ንዕድ ክብርት ነሽ።
ስብሕት።
ስብሕት በመላእክት በደቂቀ አዳም በልዑላኑ በትሑታኑ በሰማይ በምድር በዚህ ዓለም በገነት በመንግሥተ ሰማያት የተመሰገንሽ የምትመሰገኝ ነሽ።
ወቡርክት።
ወቡርክት ከዚህ መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ። አንድም ወቡርክት በጸጋ በክብር በዚህ ዓለም ያሉ ልጆችሽን በክብር ከፍ ከፍ የምታደርጊ የምታማልጅ ነሽ።
ክብርት።
ክብርት በነፍስ በስጋ በውስጥ በአፋ ክብርት ነሽ አለ።
ሥላሴ ጸጋን ክብርን የክብር ክብርን ሰጥተውሻልና ክብርት ነሽ። አንድም ወክብርት ክብርት፣ አንድም በመላእክት በደቂቀ አዳም ዘንድ ክብርት ነሽ። አንድም በዚህ ዓለም ክብርት ክብርት እያልን እናመሰግንሻለን። አሁን መላእክት ደቂቀ አዳም የእመቤታችን ክብሯን የሚጨምሩላት ሆኖ አይደለም፣ ክብርሽን ገናናነትሽን የሚናገሩልሽ ነሽ።
ወልዕልት።
ወልዕልት ከፍ ከፍ ያልሽ ነሽ። ማርያም ማለት ልዕልት ማለት ነውና፣ ሮም አርያም ማለት ልዑል ማለት እንደሆነ፣ አንድም ወአልቦ ዘይከብር እምኔሃ እምታሕተ እግዚአብሔር እንዲል ከሰማይ በታች ከምድር በላይ ከእግዚአብሔር በታች ከፍጡራን በላይ ናትና።
አንቀጸ ብርሃን።
አንቀጸ ብርሃን ከዚህ ለመድረስ ነው። የብርሃን ደጃፍ፣ የብርሃን በር፣ የብርሃን መስኮት ነሽ አለ። ከሌሎች ደጃፎች ሲለያቸው ነው። የሌሎች ደጃፎች ግዙፋኑን ግሱሳኑን ያሳልፋሉ። የመስታወት በር ሲላት ነው። ይህ የመስታወት በር ረቂቃኑን እንጂ ግዙፋኑን አያሳልፍም። እሷም አንቀጸ ብርሃን አለ። ብርሃን ዘበአማን የተባለ ጌታን እንጂ ሌላ ልጅ የላትምና አንቀጸ ብርሃን የብርሃን መስኮት አለ። አንድም ይህ የብርሃን መስኮት ግዙፋኑን ረቂቃኑን ቅሉ ነፍሳትን፣ ነፋስን፣ ውሃን አያሳልፍም ከብርሃን በስተቀር። ይኸውም ተዘግቶ ሳለ ይወጣበታል፣ ይገባበታል። እመቤታችንም በድንግልና እያለች ብርሃን ዘበአማን የተባለ ጌታ በኅቱም ድንግልና ተጸንሶ በኅቱም ድንግልና ተወልዷል እና ሌሎች መሳክው ካልተከፈቱ አያሳልፉም፣ ከተዘጉም ካልተከፈቱ አያሳልፉም፣ ከተከፈቱም አያስቀሩም። እመቤታችን ግን እናትነትን ከድንግልና ድንግልናን ከእናትነት አስተባብራ አስተካክላ ይዛ ተገኝታለችና። ሌሎች መሳክው የሌሎች ሴቶች ምሳሌ ሊያ ከተዘጉ እንዳያሳልፉ በድንግልና እያሉ ወሊድ፣ ከተከፈቱም እንዳይዘጉ ከወሊድም በኋላ ድንጋሌ የላቸውምና እሷ ግን እናትነትን ከድንግልና ድንግልናን ከእናትነት አስተባብራ አስተካክላ ተገኝታ ብርሃን ዘበአማን የተባለ ጌታን በኅቱም ድንግልና ጸንሳ በኅቱም ድንግልና ወልደዋለችና አንቀጸ ብርሃን አለ። አንድም አንቀጸ ብርሃን አለ። እምድኅረ ወለደት አምላከ ተደመረት ምስለ ዮሴፍ፣ አምላክን ከወለደች በኋላ ከዮሴፍ ጋር አንድ ሆነች የሚሉ መናፍቃን አሉና አንቀጸ ብርሃን ከብርሃን ከክርስቶስ በቀር ሌላ ያላለፈባት በር አለ። አንድም አንቀጸ ብርሃን ይህ የመስታወት መስኮት በር አካልን ሳያስቀር ያሳልፋል፣ ያመላልሳል። እግዚአብሔር ቃልም ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ሳይለይ በመንበረ ኪሩቤል በኪሩቤል በሚሸከሙት መንበር በዙፋኑ ሲሰለስ ሲቀደስ የሚኖረው እንዘ ኢየሐጽጽ መንበረ ስብሐቲሁ ከጌትነቱ ክብር ሳይወርድ ምስጋና ሳይጎልበት 9 ወር ከ5 ቀን በማኅፀኗ ተወስኗልና የብርሃን ማለፊያ አንቀጸ ብርሃን አንቺ ነሽ አለ። አንድም አንቀጸ ብርሃን የብርሃን መስኮት ሲላት ነው። በዚህ ዓለም ቤትን ሰርተው ሰርተው ሲጨርሱ የብርሃን መግቢያ የብርሃን መውጫ መስኮት ያስቀምጡለታል። ሥላሴም ይህን ዓለም ፈጥረው ሲጨርሱ ለዚህ ዓለም መድኃኒቱ መስኮቱ ምትሆን እመቤታችንን ፈጥረው ሰጥተውታልና አንቀጸ ብርሃን የብርሃን መስኮት አንቺ ነሽ አለ። በዚች በብርሃን መስኮት ብርሃን ይወጣባታል፣ ይገባባታል። በእመቤታችንም ብርሃን ጌታ ተጸንሶባታል፣ ተወልዶባታልና አንቀጸ ብርሃን የብርሃን መስኮት አንቺ ነሽ አለ። አንድም ይህች የብርሃን መስኮት ብርሃን ባለፈባት ጊዜ ጨለማውን ያርቀዋል፣ የበረደውን ያሞቀዋል። በእርሷም እግዚአብሔር ወልድ በተለየ አካሉ ሥጋዋን ለመዋሃድ፣ እግዚአብሔር መንፈስ ቅዱስ ለአንጽሖ፣ እግዚአብሔር አብ ለአጽንዖ ቢገኙባት በዚህ ዓለም ቁር ኃጢአት ተለይቷል፣ ጽልመተ ኃጢአት ተወግዷልና አንቀጸ ብርሃን አንቺ ነሽ አለ። አንድም ይህን ዓለም ማኅፀኗን ይህ ዓለም ቤት እንደዚህ ዓለም እመቤታችን እንደ ዙፋን ማኅፀኗን አድርጎ 9 ወር ከ5 ቀን ተቀምጦባታል፣ ሰንብቶ ኑሮባታልና አንቺ ነሽ አለ። አንድም የምግባር የትሩፋት ጀማሪ ባለቤት፣ አንድም የምግባር የትሩፋት አሳይ አንቺ ነሽ አለ። ካነሳው ዘንድ ይዘረዝረዋል። እመቤታችን ፍቅርን፣ ትሕትናን፣ ንጽሕናን፣ ትዕግስትን ታስተምረናለችና ፍቅርን ታስተምረናለች አለ። በዚህ ዓለም እመቤታችን ከኃጥኡ ለጻድቁ ይልቅ፣ ከጻድቁ ይልቅ ለኃጥኡ ታዝናለች ትራራለችና፣ እንደ በጎ እናት፣ በጎ እናት ከበጎ ልጇ ይልቅ ለክፉ ልጇ እንድታዝን እንድትራራ እመቤታችንም ታዝናለች ትራራለችና። አዘክሪ ለኃጥአን ወአኮ ለጻድቃን፣ አዘክሪ ለርሱሓን ወአኮ ለንጹሓን እንዲል። ርኅርኅትም አለ፣ ርኅርኅተ ልብ ርኅርኅተ ሕሊና ይላታልና ይኸውም ሊታወቅ የወርቅ ጫማዋን አውልቃ የተጠማ ውሻ አጠጥታለችና ይህንንም ይዘው መጻሕፍት ርኅርኅት ርኅርኅት እያሉ ይጠሯታል። ትሕትናን አሳይታናለች አለ። ከዕለታት አንድ ቀን እመቤታችን መጽሐፈ ኢሳይያስ ስትመለከት ናሁ ድንግል ትፀንስ ወትወልድ ወልደ፣ እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች የሚል አንቀጽ አገኘች። ምነው እንዲህ ከተባለላት ሴት ደርሼ ልጇን አዝዬላት አቀበቱን አውጥቼላት ቁልቁለቱን አውርጄላት አለች እንጂ ድንጋሌ ሥጋ ድንጋሌ ነፍስ ሲኖራት ወየው እኔ ብሆን አላለችምና ይህም ትሕትናዋ ለእናትነት አብቅቷታልና። ትዕግስትም አለ። እመቤታችን በመዋዕለ ስደቷ በግብፅ ሀገር በበረሃ ስትንከራተት ረሃብ ጽም ቢጸናባት ለልመና ወደ መንደር ሄደች። ከአንድ ባለጸጋ ቤትም ደረሰች። የዚያ ባለጸጋ ቤት ሚስቱ የእመቤታችን የመልኳን ማማር አይታ አሁን በክፋትሽ ነው እንጂ እንዳንቺ ያለች እመቤት ካዳራሽ ገብታ ከእልፍኝ ተከታ ትኖራለች እንጂ እንዲህ ለልመና መንደር ለመንደር ያንከራትታታል አለቻት። እመቤታችንም አዎን ክፉ ብሆን ነው እንጂ የሁሉ መከራ ያገኘኝ፣ ክፉ ባልሆንማ መቼ ያገኘኝ ነበር ብላ ዝም አለች እንጂ ሌላ አላለችምና የትዕግስት አስተማሪ ነሽ አለ። ንጽሕናንም ተምረንባታልና አለ። በነፍስ በሥጋ በውስጥ በአፍአ ንጽሕት ናትና።
ማዕርገ ሕይወት።
ማዕርገ ሕይወት የሕይወት መውጫ የሕይወት መሰላል አለ። ከሞት ወደ ሕይወት፣ ከአሳር ወደ ክብር፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት፣ ከገሃነም ወደ መንግሥተ ሰማያት፣ ከትሕትና ወደ ልዕልና ያለፍንብሽ ማዕርገ ሕይወት አንቺ ነሽ። አንድም ማዕርገ ሕይወት የሰው ምዕራጉ ሕይወቱ ከእግዚአብሔር ውርደቱ ከእግዚአብሔር መለየቱ ሕይወቱ ከእግዚአብሔር ጋር መገናኘቱ ነውና በአንቺ ልመና በአንቺ ጸሎት ወደ እግዚአብሔር የምንቀርብብሽ ምዕራግ ድልድይ ነሽ። ወምራክ እንዲላት አንድም በየደጁ ለማሰር።
ቅድስት።
ቅድስት ነሽ።
ወብፅዕት።
ንዕድ ክብርት ነሽ።
ስብሕት።
ስብሕት በኀበ ሰብእ ወመላእክት በደቂቀ አዳም በልዑላኑ በትሑታኑ ስብሕት ነሽ።
ወቡርክት።
ወቡርክት ቡርክት ነሽ።
ክብርት።
ክብርት በነቢያት በሐዋርያት፣ ክብርት በመላእክት በደቂቀ አዳም ዘንድ ነሽ።
ወልዕልት።
ወልዕልት ልዕልት ነሽ።
አንቀጸ ብርሃን።
አንቀጸ ብርሃን የብርሃን እናቱ ነሽ። አንድም የብርሃን ማደሪያ ነሽ። አንድም የብርሃን መስኮት ነሽ።
ማዕርገ ሕይወት።
ማዕርገ ሕይወት የሕይወት መውጫ የሕይወት መሰላል ነሽ።
ወማኅደረ መለኮት።
ወማኅደረ መለኮት የመለኮትም ማደሪያ ነሽ አለ። በዚህ ዓለም ንጉሥ ከአዳራሽ ገብቶ ከእልፍኝ ተከቶ አጥር አጥሮ መጋረጃ ጋርዶ የሰባ አርዶ የጠራ አውርዶ የሰራዊቱን አስከብቦ ይገኛል። ጌታም በዚህ ዓለም እንደ አዳራሽ ሰውነቷን እንደ ዙፋን ማኅፀኗን አድርጎ እንደ ሰራዊት መላእክትን አድርጎ 9 ወር ከ5 ቀን በማኅፀኗ ከትሟልና የንጉሥ ማደሪያው ነሽ አለ። ይህንም ይታወቅ ዘንድ እመቤታችን ያደረገላት ቸርነት ሊታወቅ በማኅፀን እያለ ድንግል ታጸንን መንገለ ከርሣ ወትሰምዕ ቅዳሴ መላእክት እንዲል ዝቅ ብላ የመላእክትን ምስጋና ታዳምጥ ትሰማ ነበረና የመለኮት ማደሪያው ነሽ።
ቅድስተ ቅዱሳን አንቲ ውእቱ።
ቅድስተ ቅዱሳን አንቲ ውእቱ፣ እመቤታችን ከተለዩ የተለየሽ ከከበሩ የከበርሽ፣ ሊቀ ካህናት የሚያገለግልብሽ ሱራፌል ኪሩቤል የሚጋርዱሽ መቅደስ አንቺ ነሽ። ቅድስተ ቅዱሳን አለ። ቅድስት ሀያይቱ ክንድ፣ ቅድስት ቅዱሳን፣ መቅደስ ሀያይቱ ክንድ፣ ቅድስት አስሪቱ ክንድ ናት። ሀያይቱ ክንድ ሌዋውያን ካህናት ይወጡባታል፣ ይገቡባታል። ሀያይቱ ክንድ የሌሎች ሴቶች ምሳሌ፣ ቅድስተ ቅዱሳን አስሪቱ ክንድ፣ በዚህች ክንድ ከሊቀ ካህናቱ በስተቀር የሚወጣባት የሚገባባት የለም። ይችውንም ከዓመት አንድ ቀን ይወጣባታል፣ ይገባባታል፣ መስዋዕቱን ያቀርብባታል። እመቤታችንም ሊቀ ካህናት የተባለ ጌታ በኅቱም ድንግልና ተጸንሶ በኅቱም ድንግልና ተወልዷልና ኦ ካህን ኦ መቅደስ እንተ ባቲ ተክህነ እግዚአብሔር ቃል እንዲል።
ኦ እግዝእትነ ወላዲተ አምላክ ማርያም ድንግል።
ኦ እግዝእትነ ወላዲተ አምላክ ማርያም ድንግል። ኦ ቃለ አክብሮ፣ ቃለ አኅስሮ፣ ቃለ አራኅርኆ ይሆናል። ቃለ አክብሮ ኦ ጳውሎስ ምንተ ትቤ ኦ ፍቁራን አኀው ያለው ነው። ቃለ አራኅርኆ ኦ ድንግል አዘክሪ አበ መዘክር ያለው ነው። ቃለ አዘክሪ አበ መዘክር ኦ ዮሴፍ ወልደ ዳዊት ኢትፍራህ ነሢኦታ ለማርያም ፍኅርትከ ያለው ነው። ቃለ አእስሮ ኦ አናንያ እፎ መልአ ሰይጣን ውስተ ልብከ ከመ ተኀሥሦ ለመንፈስ ቅዱስ፣ ኦ ይሁዳ እፎ መልአ ሰይጣን እፎ ሤጥኮ ለእግዚእከ ያለው ነው። አምላክን የወለድሽ እመቤታችን ማርያም ድንግል፣ ሉቃስ ወንጌላዊ ማርያም ድንግል አንቺ ነሽ ብሎ የተናገረልሽ አንቺ ነሽ። አንድም እመቤታችን ሉቃስ የተናገረልሽ እመቤታችን እግዝእታችን አንቺ ነሽ። ተሰመይኪ ሥምረተ አብ ማንሻ ነው፣ አንቺ ነሽ። አንድም ሉቃስ የተናገረልሽ እመቤታችን ሆይ።
ተሰመይኪ ሥምረተ አብ።
ተሰመይኪ ሥምረተ አብ፣ የአብ ፈቃዱ የአብ ስምረቱ ተባልሽ። አንድም ወዶ ፈቅዶ አንድያ ልጁን ወደ አንቺ የላከልሽ ተባልሽ።
ወማኅደረ ወልድ።
ወማኅደረ ወልድ የወልድም ማደሪያውን ተባልሽ። አንድም ዘተሰመይኪ ሥምረተ አብ ነው። የአብ ፈቃዱ ፈቃዱን ያሳረፈብሽ ፈቃዱን ያሳየብሽ አንቺ ነሽ። ወማኅደረ ወልድ።
ወማኅደረ ወልድ።
ወማኅደረ ወልድ የወልድም ማደሪያው ተባልሽ። ወቅዱስ ወልድ ዋሕድ ዘኀደረ ውስተ ከርሥኪ እንዲል።
ወምጽላለ ዘቅዱስ መንፈስ።
የመንፈስ ቅዱስም ማደሪያውን ነሽ፣ ማደሪያውን ተባልሽ። ወቅዱስ መንፈስ ቅዱስ ዘጸለለኪ እንዲል አብ ለአጽንዖ፣ መንፈስ ቅዱስ ለአንጽሖ፣ ወልድ ለለቢሰ ሥጋ በማኅፀነ ድንግል አድረዋልና። እንዲህ ስለሆነ ግን አስተዳደራቸው ለየቅል ነው። የአብና የመንፈስ ቅዱስ ለማንጻት፣ ለማጽናት፣ ለመክፈል፣ ለማዋሃድ፣ ለማክበር፣ ወልድ በተለየ አካሉ ሥጋዋን ለመዋሃድ ባሕሪዋን ባሕሪ ለማድረግ።
ኦ ቡርክት እምኵሉ ፍጥረት።
ኦ ቡርክት እምኵሉ ፍጥረት፣ ከፍጥረት ሁሉ ተለይተሽ አንቺ ክብርት ነሽ፣ ንዕድ ነሽ፣ ምስጉን ነሽ። እምኵሉ ፍጥረት አለ። ከዚያ ቅዱስ ገብርኤል፣ ከዚያም ቅድስት ኤልሳቤጥ ከዚህ ዓለም ሰዎች ለይተው፣ ከዚያውም ዘንድ ከዚህ ዓለም ሴት ብቻ አይደለ፣ ከዚህ ዓለም ሴቶች ለይተው ቡርክት አንቲ እምአንስት ብለው አመስግነዋት ነበረና ቅዱስ ያሬድ እንደ ሸማ ጠቅልሎ እንደ ወርቅ አንከብልሎ እምኵሉ ፍጥረት ከፍጥረቱ ሁሉ የተለየሽ የከበርሽ ነሽ አለ። ከፍጥረቱ ሁሉ የተለየሽ የከበርሽ ነሽ አለ። ከግዑዛኑ ፍጥረታትማ ብትከብር ምን ይደንቃላ ብሎ ሕያዋን ነባቢያን ለባውያን ከሚሆኑ ከመላእክት ከደቂቀ አዳም ሁሉ የከበርሽ ነሽ። አንድም ነውር ነቀፋ የሌለብሽ መርገም የሌለብሽ ንዕድ ክብርት ነሽ። በዚህ ዓለም በደቂቀ አዳምስ ይሁን በመላእክትማ ምን ነውር ተገኝቶባቸው በዚያውስ ላይ እኅቶሙ ለመላእክት ይላት የለም ቢሉ አዎን ይላታል። ለመላእክትኒ ይትዔዘቦሙ ሕሊና እንዲል ዲያብሎስ ከካደ በኋላ መላእክትም ድንጋሌ ሕሊና ጠፍቶባቸዋል፣ ታይቶባቸዋል፣ ድንጋሌ ሕሊና ጠፍቶባቸዋልና ወህየንተ ብርሃን በአርአያ ሰይጣናዊት ርኩስት እንዲል ዲያብሎስን ባደረው ጨለማ ጠቅልሎ እንጦርጦስ ሲያወርደው አብረው የወረዱ መላእክት አሉና ከዚያ ሲለይ በድንግልና በሕሊና ድንግልና ንጽሕት ነሽ።
አንቲ ውእቱ ህየንተ አርያም ዘበሰማያት።
አንቲ ውእቱ ህየንተ አርያም ዘበሰማያት፣ በልዕልና ካሉ መንበር ይልቅ፣ አንድም በልዕልና ካለው መንበር አምሳል በምድር ያለሽ ህየንተ አርያም፣ ስለ ሰማያዊት ስለ ኢየሩሳሌም ሰማያዊት አምሳል፣ አንድም ስለ ጽርሐ አርያም አምሳል በምድር ያለሽ አርያም አንቺ ነሽ አለ። አርያም ከሰማያት ከፍ ከፍ ያለ እንደሆነ እመቤታችን ከፍጥረቱ ሁሉ ከፍ ከፍ ያለች ናትና። አንድም ጽርሐ አርያም የእግዚአብሔር መገለጫ እንደሆነ እመቤታችንም ማኅደረ እግዚአብሔር የእግዚአብሔር መገለጫው ናትና። አንድም በጽርሐ አርያም እግዚአብሔር በዘፈቀደ እንዲገለጽበት እመቤታችንም በዘፈቀደ ተገልጾባታልና። አንድም ያ በዘፈቀደ እንደተገለጸበት እመቤታችን ግን በኩነት በአካል ተገልጾባታልና። አንድም አንድነት ሦስትነት የታወቀብሽ አንቺ ነሽ። ወአልቦ ዘአእመሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምእግዝእትነ ቅድስት ድንግል ማርያም እንዲል አንድነት ሦስትነት የታወቀ ጌታ ከእመቤታችን ሰው ከሆነ ወዲህ ነውና።
ብኪ አስተማሰሉ ቅዱሳን ነቢያት።
ብኪ አስተማሰሉ ቅዱሳን ነቢያት፣ ነቢያት ቅዱሳን ነቢያት ሁሉ አንቺን ምሳሌ መስለው ተናገሩ። ለኢሳይያስ ናሁ ድንግል ትፀንስ ወትወልድ ወልደ ወነገርነኒ ከመ ሕፃን ንኡስ ወከመ ሡር ዘውስተ ምድር ጽጌ አስተርአየ በውስተ ምድርነ ጊዜ ገሚድ በጽሐ ዝንቱ አንቀጽ ኢይትረኀው ብለው ምሳሌ መስለው ትንቢት ተናግረው ምሳሌ መስለው የተናገሩልሽ አንቺ ነሽ።
ካህናት ወነገሥት።
ካህናት ወነገሥት አንድም መመሳሰል ከጋራ ከሆነ ብለው ነቢያት ምሳሌ መስለው የተናገሩልሽ አንቺ ነሽ። ካህናት ወነገሥት፣ ነገሥታት ካህናት፣ ካህናት የሚላቸው እለ ሳሙኤል እለ ዘካርያስ፣ ነገሥታት የሚላቸው እነ ዳዊት እለ ሶሎሞን ናቸው። እለ ሳሙኤል የሳሙኤል ቀርነ ቅብ፣ የዘካርያስ ተቅዋመ ማኅቶት፣ የዳዊት መሰንቆ፣ የሰሎሞን አክሊል ምሳሌዎቿ ናቸውና። አንድም ብኪ አስተማሰሉ ካህናት ወነገሥት፣ ካህናት ነገሥታት ያንቺን ነገር ምሳሌ መስለው ተናገሩ። ዘካርያስ ተፈሥሒ ኦ ወለተ ጽዮን ብሎ ትንቢት ተናግሮላታል። ዳዊትም ወትቀውም ንግሥት በየማንከ ብሎ ትንቢት ተናግሮላታል። ሰሎሞንም ገነት ሕጹት ዐዘቅት ኅትምት እያለ ምሳሌ መስሎ ተናግሮላታልና ካህናት ነገሥታት ምሳሌ መስለው የተናገሩልሽ አንቺ ነሽ።
ገብሩ ሎሙ ቅድስተ ቅዱሳን።
አንድም ምሳሌ መስለው ገብሩ ሎሙ ቅድስተ ቅዱሳን፣ ከተለዩ የተለየች ከከበሩ የከበረች ቅድስተ ቅዱሳንን ምሳሌ መስለው ሰሩ።
ወውስቴታ ጽላተ ኪዳን።
ወውስቴታ ጽላተ ኪዳን፣ በአጻብዐ እግዚአብሔር የተቀረጹ አስርቱ ቃላት የተጻፉባትን ጽላት በውስጧ የሚያደርጉባትን ቅድስተ ቅዱሳንን ሰሩ። ጽላተ ኪዳን አለው፣ ብትጠብቁ ይጠብቃችኋል ብሎ ተካሂዶበታልና። አኮ ንሕነ ዘነዐቅቦሙ ለሕግጋት አላ እሙንቱ ሕግጋት የዐቅቡነ ለዐቂብ ወለተጸውኖ እንዲል ሕጉ እንደምንጠብቀው ሕጉም ይጠብቀናልና። ጽላት የእመቤታችን፣ ኪዳን የጌታ ምሳሌ፣ አንድም ጽላት የማኅፀኗ ቃል የጌታ ምሳሌ፣ አንድም ታቦት የእመቤታችን፣ ጽላት የመለኮት ምሳሌ።
ወልድኪ ሣህሎ ይክፍለነ ሰአሊ ለነ ቅድስት።
ወልድኪ ሣህሎ ይክፍለነ፣ ቃል አስርቱ ቃላት ጽላት የተባለ ልጅሽ ይቅርታውን ቸርነቱን ያድለን ዘንድ ንጽሕት በድንግልና ስርጉት በቅድስና እመቤታችን ልጅሽ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ምስጢሩን ጥበቡን በልቡናችን ሳይብን ቅረጭብን ጻፊብን አሳድሪብን። ይህን ሰአሊ ለነ ቅድስት ቅዱስ ያሬድ እንደተናገረው በዚህ ይታወቃል። እዚያ በውዳሴ ማርያም ለዜማ መክፈያ አድርጎ እንዳስቀመጠው እንደተናገረው ከዚህም የድርሰት መለያ መክፈያ አድርጎ ተናግሮታል።
በእንተ ተሰብሖቱ ለወልደ አምላክ እምኔኪ።
ይቆየን።
ቃልየ አጽምእ እግዚኦ ወለቡ ጽራኅየ። ሊቃውንት አንከሩ እስመ ተረክበ፣ ሊቃውንት አንከሩ እስመ ተረክበ በመጽሐፈ አበው ኅቡእ እምአፈ ውእቱ ያሬድ በላዒ ትርጓሜ መጻሕፍት መብልዕ። ያሬድ የሚታወቀው፣ ቅዱስ ያሬድ የሚታወቀው በትርጓሜ ነው። ከቅዱስ ያሬድ ድርሰት ደግሞ ሌላ ትርጓሜ ስለተገኘ ነው። ሊቃውንት አንከሩ እስመ ተረክበ በመጽሐፈ አበው ኅቡእ እምአፈ ውእቱ ያሬድ በላዒ ትርጓሜ መጻሕፍት መብልዕ። ይእዜ ተግህደ ወአስተርአየ። ትርጓሜ ብዙ ጊዜ ቆይቷል። ይእዜ ተግህደ ወአስተርአየ፣ ይእዜ ተዐውቀ ወተግህደ ዘአስተርአየ በሲና
አምጣነ ኵለሄ ወላድ ዘኢይመክን ማሕፀና። ይእዜ ተግህደ ወተዐውቀ ዘአስተርአየ በሲና አምጣነ ኵለሄ ወላድ ትርጓሜ ዘኢይመክን ማሕፀና። እግዚኦ ሚ በዝኁ እለ ይሣቅዩኒ። ሊቃውንት ይብሉኪ፣ ጳጳሳት ይብሉኪ፣ አንቀጸ ብርሃን ቅረቢ ወተጠየቂ ዘርአኪ። ጳጳሳት ይብሉኪ አንቀጸ ብርሃን ቅረቢ ወተጠየቂ ዘርአኪ እስመ ወለደኪ ያሬድ ወተርጓሜ መጽሐፍ ሐፀነኪ ወኃይለ ማርያም ሐፀነኪ። እስመ ተመሰልኪ።
ተዋሕዶ ሚዲያ ማዕከል መንፈሳዊ ሕይወታችንን የምናጎለብትበት፣ ስለ ቅድስት ቤተ ክርስቲያን ለቤተ ክርስቲያን ዘብ የምንቆምበት ተዋሕዶ ሚዲያ ማዕከል ቀድሞ ምዕራብ አርሲ ሀገረ ስብከት ተብሎ የሚጠራው አሁን ደግሞ ተዋሕዶ ሚዲያ ማዕከል በሚል ስያሜ ወደ እርስዎ መጥቷል። ተዋሕዶ ሚዲያ ማዕከልን subscribe ያድርጉ። ለመንፈሳዊ ሕይወት፣ ለመንፈሳዊ አገልግሎት ያሉትን አጋርነት ያሳዩ። ተዋሕዶ ሚዲያ ማዕከል። ተዋሕዶ ሚዲያ ማዕከልን መደገፍ ለምትፈልጉ በኢትዮጵያ ንግድ ባንክ የባንክ ሂሳብ ቁጥር 4747 አሊያም በስልክ ቁጥር 0911 73 96 36 አሊያም በ0118 11 03 75 ላይ ይደውሉ። ለመልካሙ ነገር እንፋጠን። ተዋሕዶ ሚዲያ ማዕከል።